አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። አንድ ነገር አምናለሁ። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮክ ነው። አእምሮህን እንዴት ነው የምታስተምረው? አእምሮክ እርሻ ነው ብያለሁ። አእምሮክ እንደፈቀደ መብቀልም ይችላል። የፈለገውን ነገር ተዘርቶበትም መብቀል ይችላል። ክፋት ከዘራ ክፋት ይበቅላል። ውድቀት ከዘራ ውድቀት ይበቅላል። ህይወት ከዘራ ህይወት ይበቅላል። ማሸነፍ ከዘራ ማሸነፍ ይበቅላል። ምድር እንደሆነ የሰጣትን ነገር ነው ወደ አንተው መልሳ የምትሰጠህ። መንፈሳዊውም የሰጠኸውን ነገር ነው መልሶ የሚሰጠህ። ስለዚህ አንተ ምንድን ነው የምትሰጠው ለአእምሮክ ነው ጨዋታው። አንተ ምንድን ነው የምትለው በአእምሮክ ላይ? ስለዚህ አንተ የምትለው ነው የሚሆነው። ይህን ያህል ካልኩ ዛሬ ወደሚቀጥለው ምዕራፍ ከመሄዳችን በፊት ትናንትና የጀመርነው ትምህርት አለ። ትናንትና የጀመርነው ትምህርት ላይ ማለት ባለፉት ቀናቶች ላይ ስለ ቢሆንስ አእምሮ የሚወልዳቸው ነገሮችን እየተመለከትን ያለ ነው። ከነኚህም ውስጥ የተመለከትነው የቢሆን አእምሮ ምንድነው? ከፍርሃት የሚመነጭ ነው ብለናል። ጭንቀት የተሞላ ነው። ሌላውን ሰው ላለመስማት አቅም ማጣት ነው። እንዲሁም ደግሞ ደስተኛ አለመሆን ነው። ከምላስ ቁጥጥር ውጭ ነው። ምላስ ከቁጥጥር ውጭ ይሆናል። ለማሰብ መምረጥ ጊዜ የለህም። ወይም እኔ ወስኛለሁ የሚል ራስን ብቻ የምትሰማበት ነው የሚሆነው። የቢሆንስ አእምሮ የሚወልዳቸው ነገሮች ናቸው። ክህደትና ውሸት ደግሞ ብለን ትናንትና ተመልክተናል። ዛሬ ደግሞ የምንመለከተው የቢሆንስ አእምሮ ከሚወልደው ነገር ውስጥ ደግሞ ምንድን ነው ብለን ስንመለከት ክህደትና ውሸትን የሚወልድ አእምሮ እንደገናም ደግሞ ለማስታወስ አልችልም ብሎ የሚል ነው ትናንትና የተማርነው። ለማስታወስ አልችልም የሚል አእምሮ፣ ለማስታወስ አቅም የለኝም የሚል አእምሮ። ስለዚህ ይህንን ስንመለከት እንደዚህ የሚያስብ አእምሮ ሁል ጊዜ ችግር ውስጥ ይገባል ብለን ተመልክተን ነበር። ዛሬ የምንመለከተው ደግሞ ነገርን የሚያጋንን አእምሮ። ይሄ ቢሆንስ አእምሮ ነገርን ያጋናል። በቃ አጋኖ ነው የምትሆነው። እንዴት አድርገህ ነገሮችን የማጋነን ህይወት ነው። ትንሽ ነገር ሊኖር ይችላል። አንተ አጋነህ ታወራ። በዚህ አንደኛ ጴንጤ የተነጀሰ ነው። ያው እግዚአብሔር ምስክሬ ነው። ነገሮችን የሚያስብባቸው የአእምሮ system ኣቸው አስገራሚ ነው። በዚህ አስገራሚ ነገር ውስጥ ነገሩን የማጋነን ባህሪ ነው ያላቸው። ትንሽ እንትና አንድ ነገር ሆነ ሲባል አጋኑ፣ ኧረ እባክህ እንደዚህ ሆነ። ወዲያውኑ ለሌላ ሰው ደውለክ ምንድን ነው እንደዚህ ተፈጥሮ እንደዚህ ሆኖ እንደዚህ ገብቶ እንደዛ ሆኖ የሌለ ያልተፈጠረ ነገር አጋኖ ነው። ለምንድን ነው ሲባል የቢዮንስ አእምሮ ነው ያለ። እግዚአብሔር ተስፋ አድርግ ሲባል እኮ የቢዮንስ አእምሮ ጋር የተያያዘ ነው ቢልም እንኳን ነገር አጋን ብሎ አላስቀመጠልም። ነገር ግን ነገርን የምታጋንን ሰው ከሆንክ፣ ነገርን አጋነ የምታወጣ ሰው ከሆንክ፣ ነገርን አጋነ የምትሄድ ሰው ከሆንክ ከልቤ እነግርሃለሁ በህይወት ውስጥ ትልቅ ስህተት ውስጥ ነው ያለው። ነገር አታጋን። እንደውም ነገር ለማቅለል የተጠራ ሰው ነክ። ነገሮችን ምክንያቱም በምታይበት angle እግዚአብሔር እንደሚያየው የምታይ ከሆነ ነገርን አያጋንንም እግዚአብሔር። ትልቅ አይል ትንሽ አይል። ነገሮችን የሚመለከትበት አመለካከት በራሱ መልክ ነው። ስለዚህም የራሱ መልክ ሲሆን ሁሉን እንደሚችል ነው የሚያየው።
ለምሳሌ ተመልከተው፣ ሌሎቹ በሙሉ አጋነው ሲጮሁ ሲያለቅሱ ምናምን ሲሉ ቢሆንስ ምን ባሪያ ልንሆን ነው? ለምን even እንኳን ንጉስ ሳውል እንኳን ሲናገር በቃ ባሪያ ለመሆን ተዘጋጀ፣ ራሱን አዘጋጀ። ዳዊት መጥቶ እንኳን ሲመለከተው ጎልያድ ምን ያህል ግንባሩ ትልቅ ቢሆን፣ እጁ ትልቅ ቢሆን፣ እግሩ ስድስት ጣት ቢኖረው ምን ምን ቸገረኝ አለ። ነገሩን አጋኖ አይመለከትም። ከሱ በላይ የተጋነነ አለ፣ ከሱ በላይ የሚሰራ አለ፣ ከሱ በላይ ሊያደርግ የሚችል አለ። ዳዊት ብላቴና ነበረ ይላል፣ ወጣትም ነበረ። ስለዚህም even እንኳን ምንም ይሄ ነው ብቁ የሚያደርግ ነገር የለው። እንዴት ጭሬ ይዘህ ትመጣለህ? የምታሰልፉት ሰው እንደዚህ ሙሉ ሰው ያልሆነ ነው ብሎ እንኳን እስኪናገር ድረስ ጎልያድ ቆሞ ያወራ ነበረ። እንግዲያውስ ተመልከተው፣ ቢሆንስ ሌሎቹን ሲጎዳ ይሄኛው ግን እግዚአብሔር ከኔ ጋር ነው ብሎ አሰበ። ስለዚህም እግዚአብሔር የሳለለት ስዕል አለ፣ እግዚአብሔር ያስቀመጠለት ስዕል አለ፣ እግዚአብሔር ያወጣለት ማንነት አለ። ስለዚህም ነገርን አጋኖ የሚያይ አእምሮ የለውም ዳዊት። ነገርን አያጋንንም። ከድብ ያስጣለኝ አምላክ አለ። በቃ አለቀ። ከአንበሳ ያስጣለኝ አምላክ፣ ከቀበሮ ከምናምን እዛ በረሃ ላይ በነበሩ ጊዜ ያስጣለኝ አምላክ አሁንም ከኔ ጋር አለ። በቃ አለቀ። የሚያውቀው ነገር ነገሩን አጋኖ ጎልያድ ስድስት ጣት አለው፣ ጭንቅላቱ እንደዚህ ነው ምናምን። Even እንኳን የራሱ ወንድም ያለውን ተመልከቱ። አታውቅም ምን እንደሆነ፣ ከልጅነት ጀምሮ ክፉ ነው፣ ጠማማ ሀሳብ አለክ ብሎ አስቀመጠው። ምክንያቱም ሲያስቀምጠው ነገርን አያጋንንም። ነገር የማያጋንን ሰው ሆኖ ነው የሚንቀሳቀሰው። እኔ ዛሬ እነግርሃለሁ፣ ነገርን እያጋነንክ ነው የምትኖረው። አንዳንድ ሰው የአንድ ወር ደሞዙን ይሆናል መንግስት የከለከለው። ይህ ነው ስንት ወር እንደሆነ ደሞዝ ካገኘን 10 ወራችን ነው። ወይኔ አንድ ነገር ልጠይቅ ካሰብክ ነገርን አጋነክ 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 ትልቅ አድርገህ ታወራለህ። ለምን ይሄን ሁሉ መሄድ አስፈለገ? ለምን ይሄን ሁሉ መጓዝ አስፈለገ? ለምን ይሄን ሁሉ መሮጥ አስፈለገ? ነገር ማጋነንስ ለምን መጣ? በደንብ ተረዳኝ። ነገር አጋኖ የትም አያደርስህም። ነገርን አታጋነው። ለምሳሌ አንድ ሰው እንትን ተፈወሰ፣ ጭርት ተፈወሰ። የሚደንቅ እኮ ነው እግዚአብሔር የሰራው፣ የሚደንቅ ነው። ለምጥ ነበረበት፣ ለምጡ ከፊቱ ላይ እርግፍ ብሎ ሄደ። የሚደንቅ ነው። ሌላው ቆረቆርም ነበረበት፣ ቆረቆርም ተለወጠ። የሚገርም ነው። ቆዳ ላይ አንድ ቆዳ ህመም ጭርት ነው የሄደው። ያወራኸው ነገር ግን የሌለ ያለ ነገር አታጋን። ቆስሎ ትል ይወጣ ነበረ። የእግዚአብሔር እጅ መጣ። የሚደንቅ ነው። አንተ ሰው የቢሆን ሰው ነክ፣ የቢሆንስ ሰው ነክ። ከሰውን ታጣለህ። የሚሰማ ሰው አለ፣ ያለ ሰው አለ። ብቻህን አይደለም መቼም አንድ ነገር የሆነው። የቢሆንስ አእምሮ ይገልሃል። ነገር አታጋን። ለምሳሌ አገልግሎት ወጥቼ ነበረ። የነበረው ህዝብ 15 ሰው ነበረ የነበረው ህዝብ። ነገር ግን የሚደንቅ ነው። ቤቱ ሞልቶ ተትረፍርፎ ደጅ ላይ ሆኖ የሚደንቅ ነው። ሰዎች ሁሉ መግባት ስላልቻሉ ተመልሰው ሄዱ። ማን አጋናለክ? ምን የተፈጠረ ነገር አለ? 15 ሰው መጣ። በቃ 15 ሰው ነው። ቢሆንስ አእምሮ እኮ ነው ጭንቅላትን የበወዘው። ከእግዚአብሔር ጋር በእውነት በመንፈስ አብረህ እንዳትጣበቅ፣ ነገሮች ሁሉ እረፍት ያለ ነገር እንዳትሄድ ያደረገ የቢሆንስ አእምሮ። ደግሜ እላለሁ፣ የቢሆንስ አእምሮ ነው የሚጫወትብህ። ንቃ! ዛሬ ይህን የቢሆንስ አእምሮ አስተካክል። የቢሆንስ አእምሮ የወለደውን ነገር መጓዝ አቁም። እባካችሁ አንድ ነገር ተረዱ። የመንፈሳዊ ዓለም መግባት ትፈልጋላችሁ። የመንፈሳዊ ህይወት ውስጥ መውጣት ትፈልጋላችሁ። እግዚአብሔር ሲሰራ ማየት ትፈልጋላችሁ። እግዚአብሔር ሲያደርግ ማየት ትፈልጋላችሁ። እባካችሁ ቢሆንስ የወለደውን ነገር አውጣ። ቢሆንስ የወለደውን ነገር አስኪድ ካንተ። ቢሆንስ የወለደውን ነገር ቃል ማጋነንን አቁም። ነገር ማጋነንን አቁም። እያጋነንክ የምትሄደው ነገር ይጎዳሃልና፣ እያጋነንክ የምትሄደው ነገር ያጠፋሃልና። ሰዎች ይታዘቡሃል፣ ሰዎች ይንቁሃል፣ በሰዎች ዘንድ ተቀባይነት ታጣለህ። ምንም መልካም ነገር ቢኖርህ እንደዛ ስለሆነ የሌለ ነገር ለምን ትፈጥራለህ? የሌለ ነገር ለምን ታደርጋለህ? የሌለ ነገር ለምን ትወጣና ትገባለህ? እንቃ ዛሬ አንድ ተብሎ ሲጠራ በሕይወት ላይ ገኖ መታየት ያለበት ክርስቶስ ብቻ ይሁን። የሰራቸው ስራዎች በቂ ናቸው ለመግነንም ለማድረግም። ስለዚህ አእምሮህን አስተካክል።
አእምሮህን አስተካክለው። ትንሿን ነገር አታጋን። ትንሿን ነገር ወደ ላይ አታውጣ። ህይወት በዛ ጋር ግንኙነት አላትና። እስቲ እንጸልይ። አባት ሆይ፣ በጌታ በኢየሱስ ስም የቢሆንስ አእምሮን ከነሱ ህይወት ውስጥ አወጣሁት። ይህ የቢሆንስ አእምሮ ቃል እያጋነኑ ማውራት፣ ተንኮልና ክፋትን ማውጣት፣ አጋኖ ማሳየት፣ ሰዎች እንዲጠሉ፣ ሰዎች እንዲባረሩ፣ ሰዎች እንዲወድቁ አጋኖ ማውራት ከዚህ ቀን ጀምሮ ተነሳ። በጌታ በኢየሱስ ክርስቶስ ይህ ቃሌ ጸና፣ ተፈጸመ።